እኔስ ግድ የለኝም ያሉትን ቢሉኝ፣ እኔስ ግድ የለኝም ያሉትን ቢሉኝ፣ ኑሯቸውን ሐሜት ላረጉት ይብላኝ ወይ ይብላኝ ወይ።
ሰላም ሰላም የእሙ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። የእሙ ዩቱብ ቤተሰቦች like፣ share፣ subscribe እያደረጋችሁኝ እያበረታታችሁኝ 12,000 አድርሳችሁኛልና እጅግ በጣም አመሰግናለሁ። አሁንም እንድታበረታቱኝ የበለጠ ቻናሌ እንዲያድግ ትልቅ ደረጃ እንዲደርስ ጥሩ ጥሩ ነገሮችን እንድሰራበት እንድበረታ ስላደረጋችሁኝ እጅግ በጣም አመሰግናለሁ። አሁን መስከረም ላይ እየደረስን ነው። በዚህ አጋጣሚ እንኳን አደረሳችሁ ለመላ ኢትዮጵያን ወገኖቼ ሁላችሁም በያላችሁበት ከሀገር ውጭም ከሀገር ውስጥም ላላችሁ ቤተሰቦቼ፣ ተመልካቾቼ፣ ላበረታታችሁኝ family ዎቼ በሙላ እንኳን አደረሳችሁ ከወዲሁ ማለት ነው። 12,000 በመግባቴ በጣም ደስ ስላለኝ ላመሰግን ስለፈለግኩኝ ነው። አሁንም እንድታበረታቱኝ የበለጠ እንድሰራ ቆንጆ ቆንጆ ነገሮችን ይዤ እንድመጣ አበረታቱኝ ማለት ነው። ያው ቀልድም ቁም ነገርም ቁጣንም አንዳንድ ጊዜ የሆነ መልስ መልስ እየተቀየማችሁን ቤተሰቦቼ ካላችሁ በጣም ይቅርታ በዚሁ አጋጣሚ፣ ምክንያቱም ወደ አዲስ ዓመት ስለሆነ የምንገባው ቂምን ሁሉን ነገር አራግፈን በአዲስ በአዲስ መንፈስ ስለሆነ የምንመጣው ማለት ነው። ያው ዛሬ 12,000 መግባቴን ተመልክቶ ነው እንጂ እንኳን አደረሳችሁ አይቀርም። ሰራለሁ ሌላ ቪዲዮ ማለት ነው። አሁንም ግን በይበልጥ በደንብ እንድታበረታቱኝ ሀሳቦችን እንድትጽፉ በርቺ፣ idea ም ከፈለጋችሁ አንዳንድ ነገር ይሄን ይሄን ስሪ የምትሉ ሰዎች ካላችሁ comment ላይ አስቀምጡልኝ። በዚህ ነገር አውሪበት እስኪ ይሄንን ምን ትያለሽ? ስለ ስደት ሊሆን ይችላል፣ ስለመጣንበት በቃ ህይወት ሊሆን ይችላል። በዚህ በዚህ ብታወሪ ጥሩ ነው፣ ይሄንን አውሪ፣ ይሄችን ምን ትያለሽ፣ ምን አስተያየት ትሰጫለሽ የምትሉኝ ቤተሰቦች ካላችሁ ሀሳብ ስጡ። እሺ comment ላይ አስቀምጡልኝ፣ እኔም እቀበላለሁ። ተቀብዬም ያንን ሀሳብ አስተላልፋለሁ። ስለዚህ አበረታቱኝ፣ እሺ ውዶቼ አበረታቱኝ። አሁንም እንድታበረታቱኝ በጣም ነው የምፈልገው። ሌላ ደግሞ ስለ ዩቱብ ማወቅ ከፈለጋችሁ monetize ሆኖላችሁ መስተካከል እምቢ ያላችሁ ቤተሰቦቼ አድራሻችሁን comment ስር አስቀምጡልኝ። በፊደል ቁጥራችሁን ካስቀመጣችሁ እኔ ወስጄ add አድርጌ ያለውን ነገር በውስጥ መስመር አውራችኋለሁ። እሺ ማንኛውንም ጥያቄ አስተናግዳለሁ። ስለዚህ comment እንዲሁም ቻናል እንዲከፈትላችሁ ከፈለጋችሁ የምትፈልጉትን ነገር ጠይቁኝ። እሺ እዛ እንተጋገዛለን። እንደገና ደግሞ ዩቱብ ላይ ቀናነት ያስፈልጋል። ቅን እንሁን። ስለ አያዩንም ብለን ማበረታታት ካለብን የምንችለውን ሁሉ እናርግ፣ እናበረታታ። ምናል ቻናላቸው ገና 1,000 ወደ 1,000 ሊገባ ያለውን ሰው ሁሉ እናበረታታ። ምንም ችግር የለውም፣ አይከፈልበትም እኮ። ስለዚህ ቀናነታችንን አንሰስት። በተቻለ መጠን መጀመሪያ ነው አንድ ቪዲዮ የሰራሁትኝ፣ ዛሬ ሁለተኛ የሰራው እንደዚህ መጀመሪያ ነው subscribe አድርጉኝ ብዬ ቪዲዮ የሰራሁትኝ። ዛሬ ደግሞ ለመጀመሪያ ጊዜ ከስንት ጊዜ በኋላ ከ3 ወር በኋላ ቆይታ ሌላ ቪዲዮ መጣኝ ማለት ነው። እና አንዳንድ ሰዎች የሆነ ትንሽ ቀናነት ይጎለናል፣ የሆነ እኔ እንጃ ምን እንደሆነ አላውቅም። እና ስለዚህ ዩቱብ ለሁላችንም በቂ ስለሆነ አንዱ ለአንዱ ብርታት መሆን አለብን። ለማያውቁ ማሳወቅ ያለብንን በሙላ ማለት ነው። እና ቤተሰቦችን ገና ጀማሪዎችን ጥያቄ ሲጠይቋችሁ በስነ ስርዓት አስረዷቸው። የምታውቁትን እኔ የማውቃትን ትንሿን ነገር ነው የማካፍለው ማለት ነው የማውቃትን። ስለዚህ እናንተም የምታውቃትን ለማካፈል ሞክሩ። እንበርታ፣ ወደፊት ተስፋ እንዳትቆርጡ። ተስፋ መቁረጥ መሸነፍ ነው። የበለጠ ጥሩ ጥሩ ነገሮችን እንድንሰራ እኔ አሁን ከጊዜ በኋላ ስራ አንዳንድ ስራዎችን ነው post የምናደርገው፣ ግን ለጊዜው ካለውበት ሁኔታ ሀሳብ እያነሳን የምናውቃትን እንማማራለን። ከጊዜ በኋላ ስራችንን እንዲሁም አንዳንድ ነገሮችን ትላልቅ ሰዎችን ከኛ በበለጡ በእውቀት የዳበሩ ቤተሰቦቻችንን እያመጣን ወደ ቻናላችን እንጋብዛለን። እስከዛ ድረስ አበረታቱን። እሺ ቤተሰብ ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱን። እሺ ወዳችኋለሁ። መልካም ጊዜ። Bye bye።